የዛሬው ስጦታ ለመቅዲ ነው። ነይ ነይ ነይ።
ከዚህ በፊት እኮ ማንም ስጦታ ሰጥቶኝ አያውቅም።
አይዞሽ በቃ ምንድን ነው ልታለቅሽ ነው እንዴ? ኧረ
Prank ግን አይደለም።
ኧረ ወፍ የምን prank?
ጎፈሬ ጎፈሬ ሁኝልኝ፣ ጎፈሬ ሁኝልኝ፣ አይ ጎፈሬ ሁኝልኝ።
ምን ተሰማሽ?
እኔ እንጃ በጣም ደስ ያለኝ እግዚአብሔርን።
ጆሲና አህሙ እንደምታውቂያቸው mood ያዙብኝ፣ እግርሽ ትልቅ ነው ምናምን ምናምን። ከዛ
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ዛሬ ባበደ ባበደ ቪዲዮ መጥቻለሁኝ። እንደምትወዱት አልጠራጠርም። እንደተለመደው ብቻዬን አይደለም የመጣሁት። ዛሬም ፈኪ አለች። ሰላም በያችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የጆሲ 27 ቤተሰቦች? እኔ ደህና ነኝ ያለሁላችሁ አልሐምዱሊላህ። ዛሬ እንዲሁ ደግሞ እኔና ጆሲ ብቻ መጠናል፣ ግን ሌላ ሰው እንቀላቅላለን።
ያልታሰበ እንግዳ አለ።
ያልታሰበ እንግዳ አለን።
አህሙ ካሜራማን ስለሌለ ካሜራማናችን ሆኖ።
አዎ፣ ለምን እንደቀለልኩኝ ራሱ አሁን ነው የገባኝ።
ኧረ እንደዛ ተጀመረ። ግርማ ሞገስ ነበረው መሰል።
ነበረው መሰል
ለማንኛውም ዛሬ የመጣንበት ዋና ዓላማ እንግዲህ ከዚህ በፊት መቅዲ እህታችንን ምንም አስደስተናት አናውቅም ምናምንና ለምን ከዛ በፊት ግን ምን ነበር ያለች ስላለች ትንሽ ነገር ቢያችሁ።
መቅዲ ጋር ባለፈው በራይድ እየሄድን ነበርና ማለት ነው። እየሄድን እያለ የሆነ ልብሶችን order አድርጋ ነበርና ያየቻቸው በጣም ቀሚስ ትወዳለች ታውቃለህ። እና የሚያምር በጣም ነው ያምር።
ያምርባታል።
ዝም ብላም ታምራለች። እሷ ጆኒ የራስ ብትለብስ ታምራለች። ከዛ በዚህ አጋጣሚ ከዛ ወዳው ምናምን አየኋትና በቃ ጆሲ ምናምን ስለው ስነግርህ አንተ እንዴ ለመቅዲ የማይልሆነ ምናምን አልክና በቃ የምር በጣም አመሰግናለሁ። እኔ ራሱ ሰምተኸኝ ስለሆንክ በጣም ደስ ብሎኛል።
ላረጉ ፈቃደኛ
እና በቃ ስጦታ መግዛት አለብን ብሎ አሰበ ለሷ ስጦታ ለመስጠት የፈለገችውንና ያየሁትን።
ስለዚህ እንደዛ ስትለኝ እኔም ደግሞ ለመቅዲ ከዚህ በፊት ምንም አድርጌላት ስለማላቅ በቃ ለምን አላደርግላትም ብዬ አሰብኩኝና እንግዲህ የምትመርጣቸውን ነገሮች የምትወዳቸውን ነገሮች አሳይታኛለች። ቀጥታ የምንሄደው ወደ አሳየችኝ ወደ surprise ኡ ነው ማለት ነው። Surprise ኡ ምን እንደሆነ አሁን አልነግራችሁም። በኋላ ስንገዛ የምታዩት ይሆናል ማለት ነው። ሁላችሁም ግን ስለምትከታተሉ፣ ስለምትሰጡን አስተያየት፣ comment፣ ሁሉም ነገር እጅግ በጣም እናመሰግናለን። አሁንም ቢሆን ለዚህ ቤት አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ ከመጀመራችሁ በፊት like በማድረግ ጀምሩት። እንግዲህ የዛሬው ቪዲዮ በጣም ደስ የሚል፣ መቅዲ በጣም ደስ እንደሚላት ተስፋ አድርጋለሁኝ።
በጣም ደስ ይላታል። እኔ በጣም ባለፈው ወዳው ስላየኋት በጣም ደስ እንደሚላት እርግጠኛ ነኝ።
ይሄን ነገር ደግሞ ለሷም ስላደረኩት በጣም ደስ ብሎኛል ማለት ነው። እንግዲህ ቀጥታ ወደ surprise ቦታ ወደምንገዛበት እንሄዳለን ማለት ነው። ተከታተሉ ቤተሰቦቻችን። እንግዲህ ይሄው ከቦታው ደርሰናል ማለት ነው። እንግዲህ የምትፈልገውን ነገር አንቺ ነሽ የምታውቂው ብዬ ነው ይዤሽ የመጣሁት። ስለዚህ እንግባና ትመርጫለሽ። ቆንጆ ነገር ይዘንላት የምንሄደው
እንዴ ለመቅዲ ለመቅዲ።
ስለዚህ ቤተሰቦቻችን ቆንጆ ነገር ይዘን የምንሄድ ይሆናል ማለት ነው። ኑ አብረን የምንመርጠው ልብስ ታያላችሁ። ተከታተሉ። ነይ እስኪ የትኛውን ትመርጭላታለሽ? አሁን more የምትወደው ምናምን ቀሚስ ነው።
ቀሚስ ነው።
ጉርድ ነገር ምናምን ቢሆንም ጸዴ ነው። ቀይም ስለሆነች ጥቁር ያምርባታል ብዬ አስባለሁ። ሌላ የተሻለ
እኔ መሀል ላይ ገብቼ ለእኔ ካገኘ ሌላው ነገር
ችግር እኔ አንቺ የምትወጂው ካገኘሽ ለአንቺም እገዛልሻለሁ።
የምር እኔ
ለአንቺም እገዛልሻለሁ አልኩሽ። ኧረ ሱሪ ምናምን አይሆናትም።
እኔ ያኛው ወድጄዋለሁ። ቅድም መጀመሪያ ነው ሰው መጀመሪያ ነገር ቀልብ ይወደዋል። ምርጫ ነው፣ በአንተ ምርጫ ነው የሚገዛላት።
ደስ እኔ አንቺ አይደለሽ እንዴ በቀደም አሪፍ ነው ምናምን ያልሽኝ።
እኔ ግን ይሄኛው እንጃ ቀልብ የወደደው መጀመሪያ ላይ ስለሆነ ቀሚስ ትወዳለች፣ ግን ይሄ እንደ ቀሚስ ይሆናል ከላይ ቲሸርት ከተገዛለት።
እሺ
አምሮ
ለአንቺ ልግዛልሽ እንዴ?
እንዋዋስ ከእሷ ጋር እንዋዋሳለን።
ሳይሽ ወደሽዋል። አይቻልም፣ መዋዋስ አይቻልም። ለአንቺ ልግዛልሽ ከፈለግሽ የምፈልጊውን ነገር ንገሪኝ፣ እዚህ ጋር ምረጭ፣ ልግዛልሽ።
አይ ቤተሰቦች ደግሞ እንዴት አታስቢለትም? ወጪ ልታበጅበት ነው።
ኧረ አይሉም አይሉም። እኔ ምክንያቱም ፈልጌ ነው አማረግልሽ።
አይ መጀመሪያ የሚስት ይገዛ።
አንቺ ሚስት እሷ እህቴ ናት። ስሚ
ቤተሰቦች የሰማችሁት ነው አይደለ?
የምር ግን ደስ ይላል።
ግን እኔ ወድጄ
አንቺ እህቱ በይ። ኧረ ምን እሺ ነች ልጅ። በነገራችን ላይ መቅዲ surprise አድርገናት አናውቅም።
አዎ
እንኳን ዛሬ እሺ፣ ለእሱ አለባሽ የሚሆንሽ
ይሄ እኔና ሰማች ይሆናል።
ይሄ ልግዛው።
ደስ ይላል ግን ያ
ግን ለዚህ አይሄድም ታውቃለህ።
እኔ መቅዲ ሽፍንፍን እንድትል ነው የምፈልገው። እስኪ እንደዚህ አያምርም? እንደዚህ ስለብሰው እስኪ ቆይ እንደዚህ ላይ ያለች።
እስኪ እኔ ጋር ስጠኝ። ቆይ አምስት ጋር።
እሺ።
እሺ።
በእርግጠኝነት ቆንጆ የሚሆን ይመስለኛል።
Wow፣ ይሄ በዚህ
ኧረ
ስሙ እሺ፣ ይሄ በጥቁር በዚህ color ያምራል። ነጭ እናድርገው ግን ነጭ ክረምት ነው።
ኧረ አዎ ነገሩ ነጭ አዛ ነው የሚሆነው። ኧረ ይሄ እኮ ደስ ይላል ግን በቃ ይሄን ዝም ብለን ይሄን ይዘን ነው እባክሽ እንገናኝ።
ባልሆናት እያልኩ ነው የምወስደው ለእኔ እንዲሁ ማለት ነው።
እኔ ገዛልኝ ብትይኝ አልገዛልሽም። ፈቂ ኧረ ተይ።
አይ እኔም surprise መደረግ ነው የምፈልገው።
ይሄን ይዘን ነው እንሂዳ። እየጠበቀች ነው እሷም እኮ።
ዋጋ።
እሺ በቃ አምጪው እስኪ።
እኔ ልከራከሩ፣ አንተ ቤተሰቦች ነው።
እሺ።
ያው ወንድና ሴት አንድ አይደለም ሲከራከር። ወይኔ ስወድ እንደዚህ አይነት አለባበስ ምናምን ብላኝ ነበር።
እና እሱን ስትለኝ እኔ ደግሞ አሁን ሆኖ መጥቼ ይችን ነገር ለመግዛት surprise ማድረጊያት ስለማላቅ እስኪ ዛሬ እናስደስታት ብለን።
ማን ነው ውለታው አለ የሚባለው? ገዢው ነው ተናጋሪው ነው?
መልሱን ለእናንተ ትተናል። እንግዲህ ቤተሰቦቻችን ይኸው ልብስ ምናምን ገዝተን ጨርሰናል። ከዛ ግን ከጀመርኩ አይቀር ለምን ምንድን ነው መስታወት እያየሽ የምትሽቀረቀሪው? እና ከጀመርኩ አይቀር ለምን ጫማ ሳልገዛላትም ብዬ በዚሁ ሀሳብ መጣልኝና ልብስ ብቻ ነበር by the way አስበን የወጣ ነው ከቤት። አረ ቆንጅዬ ነሽ ፈኪ፣ ምንድን ነው ላውራበት?
እሺ፣ ለእኔም ለፊት የሆነ ነገር ግዛልኝ።
ምን ሆነ ፊትሽ?
እዩ።
እሱ ቁንጅና ምልክት ነው። እና ቤተሰቦቻችን ከጀመርኩ አይቀር በቃ ጫማን በዚሁ ልግዛላት ብዬ ነው። ስለዚህ አሁን ማን የጫማ ቁጥሯን አናቅም፣ በጣም ተጨንቀናል። ምን አሰብን መሰላችሁ? አሁን ደውለን ጫማሽ ቁጥር ስንት ነው ብንል already ትነቃብናለች። እና ስለዚህ ምን አሰብን፣ መጀመሪያ ትደውላትና ጆሲና ሀሙ በእኔ እግር ላይ mood ያዙብኝ፣ እግርሽ በጣም ትልቅ ነው፣ ከመቅዲ የአንቺ እግር ይተልቃል ብለውኝ ነው፣ ስንት ቁጥር ነው የምንለብሽው ምትላት ይሆናል። ከዛ እሷም የአንቺ ቁጥር ስንት ነው ብላ ስትጠይቃት የእሷን ምላሽ ሰምተን እኛ ደግሞ በእሷ ቁጥር የምንገዛላት ይሆናል ማለት ነው። ስለዚህ ደውይላት።
መቅዲ አልሰማኝ ብሎ እኮ ነው እዚህ ገጨገጭ ቦታ ላይ ሁኜ። እናማ ጆሲና ህሙ እንደምታውቂያቸው mood ያዙብኝ፣ እግርሽ ትልቅ ነው ምናምን ምናምን። ከዛ እኔ ደግሞ ኧረ ትልቅም ስል ከመቅዲና ካንቺ ብለው ወሬ አነሱ። ከዛ እኔ ደግሞ የመቅዲ ትልቅ ነው አልኩኝ። ትልቅ ስለምትመስኝ በእድሜ።
ታላቅ ታናሽ ታላቄ እኮ ነሽ አንቺ። አይ ግን ስንት ነሽ አንቺ?
እኔ 37 ነው የምለብሰው።
እኔ 37 ነው የማደርገው።
እኮ እኛ እኮ ብለናታል። የእሷ እግር ነው ትልቅ።
እግር ይታልቃል ነው ጥፍር ስለምታሳድግ ይሆናል።
አዎ እየተነካችሁ ነው። እኔ ጥፍር ስለማሳድግ ይሆናል።
እኮ እኔ የዙሮ አንቺ ነው ትልቁ።
ይበልጣል። ዙሮ እንደዚህ ይበልጣል።
ስለዚህ ስንት ነው ያንቺ? ስንት ነው ያንቺ? ቆይ ስንት ነው ያንቺ?
በስፋት ከሆነ ያንቺ ሊበልጥ ይችላል እንጂ ቁመቱ ላይሆን ይችላል። አንድ አይነት ሊሆን ይችላል።
ስፋት የእግር ሰፊ ነው እንዴ አንቺ? እኔ እኮ ሰፊ ነው።
በጎኑ ነው የምልሽ። በጎኑ maybe ሊያንቺ እንትን ሊል ይችላል
እኮ ስንት ነው አሁን?
እኮ። ስለዚህ ዞሮ እኔ በልጬሻለሁ ማለት አንቺ ትበልጫለሽ ማለት ነው።
እንዴት?
ያው ስፋት ከበለች ያው ተፎካክር
የለውም። እኔ ቀጭን ነው ግን 37 ነው የማደርገው።
ቆይ በቃ እንለካካለን። እየደረስን ነው። የት ነሽ አንቺ?
እኔ ፒያሳ እየደረስኩኝ ነው።
በቃ እኛም እየመጣን ነው። ቻው በቃ እንደውም
እሺ በቃ።
ቻው።
ኦ እድሜ ትበልጭኛለሽ አለች። የሰማችሁ ነው ቤተሰቦቼ።
እንግዲህ ቁጥሯን አውቀናል ማለት ነው። በጣም ቆንጆ ዘዴ ነበር ያመጣ ነው። በዚህ ግን የምር እኩል ነው እግራቸው አይገርም?
አንድ አይነት ነው እግራችን። ያው እድሜ በለጥኳት አይደለ? እኩል ነው ነን ነው።
ስለዚህ አሁን ጫማ እንምረጥ። ነይ ነይ ነይ። እሺ እንደዚህ አይነቱ።
Wow wow! ይሄ የሚያስፈልግ ይሄ ያምራል በጣም።
ስንት ቁጥር ነው?
ለእኔም ያስፈልጋል እያልሽ ጠቃ አታርጊ።
አዎ ቤተሰቦች የሆነ ግዙላት በሉና አስገቡ።
ከብዙ ትግል በኋላ ይችን ጫማ መርጠናታል። እንዴት አያችኋት?
በእኔ ምርጫ ነው።
እ?
በእኔ ምርጫ።
እኔም ወደዋለሁ እንደዚህ አይነት ጫማ። ለዛ ነው።
የምር በጣም ያምራል። እኔም ወድጄዋለሁ።
በቃ ደስ ይላታል አይላትም? እስኪ መቅዲ ምን አይነት reaction ታሳየናለች?
እኔ እንጃ።
ሂደን አብረን የምናየው ይሆናል። እንኪ አስገቢ እዚህ ጋር። Thank you, thank you, thank you። እንሂድ እንሂድ እንሂድ።
እምበልድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ።
ቤተሰቦቻችን ቦታው ላይ ደርሰናል ማለት ነው። ፈኪ እንደምትወዱ አልጠራጠርም፣ በእርግጠኝነት እኔ
ወይ ጠራጠርም። እንደነገርኩ ከስልኳ ላይ ምናምን አይቻቸዋለሁ ልብሶች እና በጣም ወዳቸው በጣም ወዳቸው አይቻለሁ።
Order እያደረገች ምናምን ወዳቸው አይደለ? እኔ ደግሞ ፈኪ መታ በቃ እነዚህ ልብሶች መቅዲ ወዳቸው order እያደረገቻቸው ነው ስትለኝ፣ ኦ በጣም ደስ ይላል። ስለዚህ በቃ ዛሬ ለመቅዲ ይህን ነገር ገዝቼ መስጠት አለብኝ ብዬ አብረን ሂደን እንዳያችሁት ቦታው ድረስ ሂደን ገዝተን እንግዲህ እዚህ መተናል ማለት ነው። እሷም እየመጣች ነው። አሁን ከመጣች በኋላ የእሷን reaction የምናይ ይሆናል። ምን ያክል ነው ደስ የሚላት የሚለውን ሁላችን በጉጉት የምንጠብቀው ነገር ይሆናል ማለት ነው። አሁን እሷ እየመጣች ነው። እዛ ጋ አይቻት ነበር። የት ደርሳ ይሆን? መጣችልሽ።
መቅዲ መጣች። አሀ ምንድን ነው?
ምን ነው?
ኧረ ጆዬ ያወረ
ቀስ ብለሽ ደግሞ እንዳሰማን ምንድን ነው?
Order ያደረገችውን ልብስ ለብሰዋለች።
ኧረ በማርያም አትቀልጅ።
ተመሳሳይ። እንዴ ከእንትኑ ብቻ እኮ ነው ሻይ ማድረጉ ብቻ እኮ ነው የሚለያየው።
አትቀልጅ።
አንድ አይነት ነው።
ወይኔ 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 ተበላን ተበላን።
ትንሽ ይለያያል።
ይሁን ችግር የለውም።
የኔ ቆንጆ።
ወይኔ ፀሐዩ ያደክማል።
አዛኗ
አይገልጽም ጌታ።
መቅዲቾ መቅዲቾ እንዴት ነሽ? ሰላም ነው አለሁልሽ።
አለክ?
ሰላም ባችሁ እስኪ።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን ደህና ነን። ያው ጀምራችሁን የጠበቃችሁኛል። እኔ ደህና ነኝ እግዚአብሔር ይመስገን። ያው ዛሬ ጀምሮ ነው የመጣሁት። እስቲ እናያለን። ግን በጣም ተናፍቃችኋል ከምር።
ዛሬ እዚህ የጠራንሽ ዋና ዓላማ
በነገራችን ላይ መቅድዬ እኔ በወደ ሀገር ልሄድ ነው። እዛ ቤት ተደውሎ ዛሬ የመጣሁት ይሄን ልነግርሽ ነበር።
በቃ በቃ እሺ። እኔ እሱ መስማት ይኸው ከጆሲ ጋር መዋል ጀመርሽ፣ prank መዋል ጀመራችሁ።
አይደለም የምር ማለት ነው። እና በቃ ንገርሽ ቶሎ በልሽ ነው ያው plane ስለቆረጥኩ እዚህ አካባቢ ይሄን ቦታ አይቼው ስለማላውቅ ያዝናኑኝ በሚል አስበን ነው። እና በቃ ይሄ መጠን walk አድርገን በቃ flight ደርስ ለሚያስበን
ጥሩ በቃ እንሸኝሻለን። ዝም በላት።
እየቀለድኩ አይደለም መቅድዬ።
እንደዚህ ነው የምትያት እሷ።
አረ ዝም በላት በእናትህ።
ምን ሆነሽ ነው?
ቀልዳለች እንዴ?
እሺ ለማንኛውም ዛሬ እዚህ የተገኘንበት ዋና ዓላማ ለፈቂ ትልቅ surprise አለን ማለት ነው። ያው surprise አይነገርም ምን እንደሆነ አንነግርሽም። ፈኪ ትልቅ surprise አለን ላንቺ።
ለኔ በመሄጃ አስመልክቶ
ልትሄጂ ስለሆነ like በቃ በኔና በመቅዲ ስም ልትሄድ ነው እሷና በኔና በመቅዲ ስም
ኧረ ዝም በላት ልትሄድ ነው
የምሬን ነው ልትሄድ ነው። ለዛ ነውና በኔና በእኔና በመቅዲ ስም ልትሄድ ስለሆነ ስጦታ አዘጋጅተንልሻል።
እና ቪዲዮ ልትሄድ ነው ልትዋሽ ነው።
የዛሬው ስጦታ ለመቅዲ ነው። ስጦታውን አምጪላት፣ ስጦታውን አምጪላት።
እግዚአብሔርን በሉ።
እግዚአብሔርን ላንቺ ነው። ከዚህ በፊት ስጦታ ሰጥተናት አናውቅም። ነይ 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 ነይ።
ወይኔ ጉዴ!
ስጫት ስጫት ስጫት። ተቀበይ ተቀበይ ስጦታሽን።
ለኔ?
አዎ ላንቺ ነው።
ከዚህ በፊት እኮ ማንም ስጦታ ሰጥቶኝ አያውቅም።
ኧረ እባክሽ እድሜ ለጆሲ።
በጣም በጣም ነው ደስ ያላት።
ማን ራሱ እኮ አሳቅሽኝ።
ይሄም ለኔ ነው። ኧረ እኔ
ጎፈሬ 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 ሁኝልኝ ጎፈሬ ሁኝልኝ አይ ጎፈሬ ሁኝልኝ እኔ አበጥራለሁ አንቺ ተዋቢልኝ አንቺው ተዋቢልኝ አይ አንቺው ተዋቢልኝ አልቦ አደረግሻሉኝ እግርሽ ያማረበት አንቺ በሄድሽበት አይ እኔም ልለፍበት።
አንቺ በሄድሽበት
ወይኔ በጣም ነው አመሰግነው።
ደስ ስላለሽ ደስ ብሎኛል። የምሬን ነው የምልሽ መቅዲ ደስ ስላላት እግዚአብሔርን በጣም ደስ ብሎኛል።
እኔ ራሱ በጣም ደስ ብሎኛል። ያው ብደነግጥም።
ምን ተሰማሽ?
እኔ እንጃ በጣም ነው ደስ ያለኝ እግዚአብሔርን የሆነ
ከዚህ በፊት ስጦታ ተሰጥቶሽ አታውቂም?
አዎ ማርያምን።
ስለዚህ የመጀመሪያ እኔ ነኛ። አይ የመጀመሪያ ስጦታ ሰጪ ስለሆንኩ በጣም ደስ ብሎኛል። መቅዲዬ ከዚህም በላይ ላንቺ ይገባሻል። የምር ደስ ስላለሽ ደግሞ በጣም ነው ደስ ያለኝ።
የኔ ቆንጆ።
ማነው ያሰበኝ?
ባልሽ።
አንቺ ባልሽ አትበይ፣ ያምሻል።
ባል ዝም ብለህ።
እኔ ወንድሟ ነኝ።
ቸኮልሽ እንዴ?
ምንድን ነው ፊት እናሳያቸው።
ምንድን ነው በእግዚአብሔር ሌላም አለ። ያውቃችሁ ነዋ ቀሚስ።
እሺ። ደስ አለሽ?
በጣም ቀሚስ ነው። በጣም ነው የሚያምረው። ጌታ ሆይ ኧረ በማርያም።
ምንድን ነው ተቀበይ እንግዲህ በቃ ይሄ ላንቺ ይገባሻል።
የምራችሁ ነው?
አዎ እግዚአብሔር።
Prank ግን አይደለም።
ኧረ ወፍ የምን prank?
ኧረ እኔ እግዚአብሔርን ይሄ ቀልድ ከሆነ ግን በጣም ታናድ።
እግዚአብሔርን ቀልድ አይደለም።
ወላሂ ቀልድ አይደለም።
ጌታ ሆይ ድረስ።
ምን ነው ያም ደስ ስላለሽ በጣም ደስ ብሎኛል። ደስ ስላለሽ በድጋሚ በጣም ደስ ብሎኛል። አውጪውና አሳያችሁ።
ምን መያዝ እንዳለብኝ እንጃ ምንድን ማለት ያለብኝ ምንድን ነው የሚባል ጌታ።
እንግዲህ ለመጀመሪያ ጊዜ ቢሆንም እነዚህን የመሳሰሉ ቆንጆ ቆንጆ ስጦታዎች ለመቅዲ ተሰጥቷታል። እስኪ መቅዲ ምንድን ነው የተሰማት የሚለውን አብረን የምትለውን የምንሰማ ይሆናል ማለት ነው። ያዙ፣ ያንን ነገር ያዙ። ለአንቺ መስጫ ይሆንሻል። ቶሎ በይ። እሺ ምን ተሰማሽ? እስኪ ፈኪ እስኪ ጠይቂያት ምን እንደተሰማሽ።
ወይ መቅዲ ምን ተሰማሽ? የኔ ቆንጆ?
እ? ንገሪያቸው ለቤተሰቦቻችን ምን እንደተሰማሽ።
እኔ በጣም ደስ ብሎኛል። ከምር አልጠበቅኩም ነበር። በዛ ላይ ደግሞ ቀሚስ በጣም ነው የምወደው። እኔ እንጃ በጣም አመሰግናለሁ እግዚአብሔርን።
ባለፈው ይሄን ራይድ ውስጥ ላይ ቀሚስ ወዳለሁ ምናምን እስኪ order አድርግሽ
ማርያም በጣም ከምር በጣም አመሰግናለሁ እግዚአብሔርን።
ከዛ እንዴ ለመቅዲ ስጦታ አላውቅም። የምር በጣም ጆሲ እኔ የተረዳሁት ትልቅ ሰው ነህና ሰው ማስደሰት የሚያስደስተው ሰው ነህ።
በጣም።
በጣም እንጃ በጣም ትልቅ ቦታ አለ። አሁን ደግሞ በጣም ትልቅ ቦታ ነው ራሱ መቅዲ ደግሞ
ችግር የለውም። አይ ምንም ማለት አይደለም።
በጣም አመሰግናለሁ እግዚአብሔርን በጣም አመሰግናለሁ።
እስካሁን አላመነችም። Like ልንቀማት ላይ የመሰላት ነው። በቃ ቪዲዮ ጨርሰናል፣ አምጪ ነገር።
አይ እሱም አንድ፣ ሁለተኛ ደግሞ መጀመሪያ ፈኪ ልትሄድ ነው ብላችሁኛል። በቃ እኔ እንጃ ግን የእሱ ነገር እኮ ምንም ማመን እኮ ጥሩ አይደለም ይባላል።
የምር እኔ ልኔር ያልኩሽ እንዴ ለማደናገር ነው። እኔ ቆንጆ።
እኔ በጣም አመሰግናለሁ እግዚአብሔርን። እኔ መጀመሪያ ጊዜ ነው እንደዚህ ስጦታ ሲሰጠኝ፣ ሰው ስቶኝ አያውቅም።
ደግሞ የመጀመሪያም ስለሆን በጣም ደስ ብሎናል። እንግዲህ ቤተሰቦቻችን መቅድዬ በዚህ መልኩ surprise አድርገናታል። ደስ እንዳላት ተስፋ እናደርጋለን አይደለ?
በጣም።
ቪዲዮ ልክ እንዳለቀ እሮጣለሁ።
ወዴት የምሮጭ? ወደፊት ነው ነይ የሩጥና ምን ቀማታ ፈቂ።
ወላምንሽም ለምንድን ነው?
እንጃ ለምንድን ነው ያላመንኩት?
እግዚአብሔር ምስክርን ስጦታው ያንቺ ነው። እንዴ አሁን ሳታምኝም? አይዞሽ በቃ ምንድን ነው ልታለቅሽ ነው እንዴ? ኧረ normal ነው እግዚአብሔር።
ከምር አርሴማን በጣም አመሰግናለሁ። ሌላ ምን ይባላል? ቆይ እሺ ቆይ ላስብና የምር excited ሆኛለሁ በጣም። በቃ የሆነ ደግሞ ቀሚሱ ሲያምር እንጂ።
አይዞሽ በቃ እንግዲህ ፈኪ ምን ተሰማሽ አንቺ? እሷ ደስ ስላለች።
እኔ እንጃ፣ እኔ ራሱ እንደገና ግራ ገባኝ። እሷ ግራ ሲገባት የምር እንቀማታለን እንዴ ማሰብ ገባሁኝ። እኔ በጣም ደስ ብሏታል እና እኔ ቆንጆ ሁሌም ደስ ይላል። ደግሞ የመጀመሪያው ስጦታ ይሄ ነው ብለን
በጣም ደስ ስላለሽ እግዚአብሔር ምስክሬን በጣም ደስ ብሎኛል። አንቺ በጣም ጥሩ ልጅ ነሽ ምናምንና ለአንቺ ከዚህም በላይ ነው የሚገባሽ። ይሄ ምንም ማለት አይደለም። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበረ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ሁላችሁም እንወዳችኋለን። ሰላም ሁኑልን።